አብራችን ቆዩ። ከኢቲቪ 57 ዜናዎች ጋር አልጋነሽ ተካ ነኝ። በተለያዩ የጦር ግንባሮች ከፍተኛ ውድመት የደረሰበት የህወሓት የሽብር ቡድን ከተደበቀበት የቀበሮ ጉድጓድ መውጣቱን ተከትሎ በዜጎች ላይ የስነ ልቦና ጦርነትን ከፍቷል። የሽብር ቡድኑ በጦር ሜዳ ያጣውን የበላይነት ዜጎችን በማሸበር እኩይ ተግባሩን ለማስፈጸም የሐሰተኛ መረጃዎችን ያስፋፋ በመሆኑ ዜጎች ጥንቃቄ ማድረግ አለባቸው። ተስፋዬ ጫኔ ዝርዝር አለው።
የህወሓት የሽብር ቡድን የሀገር ክብር ሰንደቅን አዋርዶና ሲመራው የነበረውን ሀገር የበላይ ጠባቂ የሆነውን የመከላከያ ሰራዊትን በተኛበት ሲረሽን ኢትዮጵያውያንን በእጅጉ አስቆጥቷል። ይህንን ተከትሎ ከሁሉም አቅጣጫ የመልሶ ማጥቃት እርምጃ ሲወሰድበት መዳረሻውን የቀበሮ ጉድጓድ አድርጎ የነበረ ሲሆን፣ መከላከያ ሰራዊት ከትግራይ ሲወጣ የሽብር ቡድኑ አለሁ ለማለት ያረጀበትን የሽብር ተግባር ቀጥሏል። ቀድሞም ቢሆን ጀግና በሚፈተንበት የጦር ግንባር ድል አድርጎ ማሸነፍ እንደማይችል የተረዳው ይህ የሽብር ቡድን በዚህ ገባሁ በዚያ ወጣሁ በሚል የስነ ልቦና ጦርነት ዜጎችን እያሸበረ ይገኛል።
በአሁኑ ጊዜ ሁለቱ ግዙፍ ጦርነቶች ቃታ መሳብና ቃላት መሳብ ስለሆነ ማለት ነው። የሚገርም አንዱ ሄደ ቃታ በመሳብ ትዋጋለ፣ ሌላው ደግሞ ቃላት በመሳብ ትዋጋለ። በምድር ታሪክ ሰዎች ቃላት የሳበውን ቃታ በመሳብ አሸንፎ አያውቁ። ለዚህ ነው psychological warfare ወይንም ደግሞ የስነ ልቦና ጦርነት የ21ኛው ክፍለ ዘመን ዋናው ጦርነት የሚባለው ማለት ነው። በ21ኛው ክፍለ ዘመን ወደ ጦር ሜዳ የምትገባው ተሸንፈ ነው ወይ አሸንፈ ነው። ጦርነቱ የሚያልቀው ከጦርነቱ በፊት ነው። ጦርነት በአካል ሰዎች ቃታ ሳይነኩ ሳይስቡ፣ በአካል ሰዎች ሰዎች ላይ መተኮስ ሳይጀምሩ ጦርነቱ አልቆ ነው በድን አካል ወደ ጦር ሜዳ የሚሄደው።
ቀጠናዊ ጦርነትን በመፍጠር ከኢትዮጵያ አልፎ ምስራቅ አፍሪካን የማተራመስ እቅድ የነበረው የህወሓት የሽብር ቡድን የክፋት እሳቤው እንደ ጉም ተበትኖበት የስነ ልቦና ጦርነትን አማራጭ መንገድ በማድረግ ላይ ይገኛል። የስነ ልቦና ባለሙያው አቶ ብርሃኑ ራቦ ማህበረሰቡ በዚህኛው ጥይት አልባ የጦርነት ስነ ዘዴ ሊረበሽ እንደማይገባ ያስረዳሉ።
በመጀመሪያ ጦርነት ውስጥ የምንገባው ቀድሞውኑ ተሸንፈን ከሆነ ያንን ጦርነት ልታሸንፈው አትችልም። የህዝቡ ስነ ልቦና ደግሞ ከምንድን ነው የሚገነባው? ብርቱ ከሆነ የአገር መከላከያ ኃይል ነው። ብርቱ የሆነ የማይበገር፣ ደርሶ የሚታደግ፣ ደርሶ እየተንቀባረረ እያገሳ የሚታደግ የመከላከያ ኃይል፣ የአገር የመከላከያ ኃይል፣ ደርሶ የሚታደግ የዋህ የሃይማኖት አባቶች፣ የዋህ ደርሶ የሚታደጉ፣ የሚሰሙ፣ ቁሙ ሲባል የሚቆሙ፣ የሚያስቆሙ፣ እንዲህ አይነቶችን በማበረታታት፣ የአገር ተሰሚ የሆኑ ሰዎችን በማበረታታት የመከላከያ ኃይሉ ለዓለም በህይወት እስካለ ጊዜ ድረስ አይደለም ለሰፈር ለዓለም የማይበገር መከላከያ ኃይል፣ ለዓለም ምንም ቢሆን ማይሸነፍ፣ የመሸነፍ ስነ ልቦናን የካደ የመከላከያ ኃይል በመገንባት ህዝቡ የመረጋጋት በሰላም የመኖር ስሜት እንዲሰማው ማድረግ የምትችለው በዛ መንገድ ነው።
ኢትዮጵያውያን ከጥንት ጀምሮ የነበራቸው የስነ ልቦና ከፍታ ሀገር ጸንታ እንድትቆይ ያበረከተው አስተዋጽኦ ከፍተኛ እንደነበር የሚናገሩት የስነ ልቦና ባለሙያው፣ ይሄኛው ትውልድ በሚሰነዘሩ ቃላት ከመረበሽ ይልቅ ወኔ መታጠቅን ቀዳሚ ተግባሩን ማድረግ ይጠበቅበታል።
ድሮ ቀደምት አያት ቅድመ አያቶቻችን የታጠቁትን የስነ ልቦና ከፍታ ታጥቀ ስትሄድ ብቻ ነው የምታሸንፈው። የምትሽታትን እውነት፣ የምትሽታትን ሀቅ፣ የምትሽታትን ፍትህ ቁርጥ አርጋ ስታቅ ሸክም ተሸክመ እንደ ተአምር ተራራ ትወጣለ፣ እንደ ተአምር ትሮጣለ። መሳሪያ ባይኖር በእጅ ትጨብጣለ። ጦርነት እንዲህ አይነት የስነ ልቦና ብርታት፣ እንደማትሸነፍ ጠላት ሲያይ ምርድ ሲያይ ገና የሚደነግጥ እጁ ቄጠማ የሚሆንበት አርገ ያንን ስነ ልቦና መታጠቅ ያስፈልጋል።
በሌላ በኩል ደግሞ ጠላት ያተርፍልኛል ባለበት የስነ ልቦና ጦርነት ለማሸበር ሲሞክር ዜጎች በጋራ በመሆን ሀገራዊ አንድነትን መፍጠር ከቻሉ የትኛውንም የሽብር ተግባር መመከት ያስችላቸዋል።
የመጀመሪያ የጠላትን ስነ ልቦና መስበሪያው መሪን ማመን ነው። መሪ ላይ እምነት ካለ መሪ የፈለገ አይነት መሪ ይኑር፣ የፈለገ አይነት ወጣት፣ ሽማግሌ፣ የፈለገ አይነት መሪ ይሁን፣ 120 ሚሊዮን ህዝብ ሲጠራ አቤት ካለ ጦርነት ወደ አንተ ደጅ አይደርስም። 120 ሚሊዮን መሪው ድምፁን ሲያሰማ አቤት ካለ ኒውክለር አይችልም። ኒውክለር ራስን ኒውክለር ነህ።
የሽብር ቡድኑ የዜጎችን ስነ ልቦና ለመሸርሸር የሚጠቀምባቸው መንገዶች በርካታ ቢሆኑም የማህበራዊ መገናኛ ብዙኃን በቀዳሚነት ይጠቀሳሉ። እናም ዜጎች የመረጃ ምንጮቻቸውን በመለየት በኩል የጠላት መሳሪያ ከመሆን መጠንቀቅ ይገባቸዋል።
አሁን ቤትን ጥለህ ውጣ፣ አሁን አፍንጫ ጋር ደርሷል፣ አሁን እንዲህ ሆኗል፣ ሊገሉ ነው፣ ሊያጠፉ ነው የሚል በየቦታው ለራሱ ሽርፍራፊ ሳንቲም ለመሰብሰብ ካሜራውን ደቅኖ የሚውል፣ ቅድም ስነ ልቦና የተሰለበ፣ በምዕራባውያን አስተሳሰብ ስነ ልቦና የተሰለበ የደም ነጋዴ፣ በወገኑ ደም ነግዶ የሚያተርፍ፣ በወገኑ ደም ነግዶ የሚኖር በሽ ስለሆነ የትኛውም ሚዲያ ነው የማዳምጠው፣ ከየትኛው ሚዲያ ነው መረጃ የማገኘው የሚለውን መወሰን ይጠበቅበታል። መረጃ የሚሰጡትም ደግሞ መፍጠን መቀደም የለባቸውም። መፍጠን እንኳን በዛሬ ጊዜ እንኳን ተኝተህ ፈጥነም ትቀደማለህ። በጣም ውስብስብ ዓለም ላይ ስላለ።
ጦር ከፈታው ወሬ ፈታው እንዲሉ አበው ስነ ልቦናን ከሚጎዱ አላስፈላጊና ተጨባጭነት የሌላቸው መረጃዎች ራስን መታደግ ወቅቱ የሚጠይቀው ተግባር መሆኑን ባለሙያው መክረዋል።
አሸባሪው የህወሓት ቡድን ህጻናትን ለጦርነት በማሰለፍ ተስፋቸውን እያጨለመና ማህበረሰቡን ያለ ተተኪ ትውልድ እያስቀረ መሆኑን የስነ ልቦና ባለሙያዎች ተናገሩ። ህጻናትን ያለ ዕድሜያቸው ለጦርነት መማገድ በዓለም አቀፍ ደረጃ የተደነገገ ወንጀል ቢሆንም ዓለም አቀፉ ማህበረሰብ ይህንን በዝምታ መመልከቱ ተገቢ አይደለም ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ተስፋዬ ለሜሳ እንደሚከተለው ያቀርበዋል።
ኢትዮጵያ ያጸደቀችው እንደ አውሮፓውያን አቆጣጠር በ2002 የወጣው የተባበሩት መንግስታት ድርጅት የህጻናት መብቶች ኮንቬንሽን ሀገራት እድሜያቸው ከ18 ዓመት በታች ያሉ ታዳጊዎችን በጦርነት ውስጥ እንዳያሳትፉ ይደነግጋል። አሸባሪው የህወሓት ቡድን ታዲያ ራሱ የፈረመውን ይህን ድንጋጌ በመጣስ ህጻናትን በአደንዛዥ እጽ አስክሮ ለጦርነት እየማገዳቸው ይገኛል። የስነ ልቦና ባለሙያው አቶ አባይ ተሊላ ለኢትዮጵያ ዜና አገልግሎት እንደገለጹት ይህ ዕድሜ ህጻናቱ ስለ ነጋቸው የሚማሩበትና መሰረት የሚጥሉበት እንጂ በጦርነት የሚሳተፉበት አይደለም።
ይህንን እድሜ ስናየው አብዛኛው ነገሮቹ ለውጥ ፈጣን የሆነበት፣ ሰውነታቸው በጣም የሚያድግበት፣ በፍጥነት የሚያድግበት፣ አስተሳሰባቸው በጣም በፍጥነት የሚያድግበት፣ ራሳቸውን ለመቻል በጣም የሚጓጉበት እድሜ ነው እና እነዚህ ሰዎች፣ እነዚህ ህጻናት በብዙ protection በቤተሰብ ክትትል እና በጣም በሰፊ እድል እየሰጡ እያማከሩ ሰፋ ባለ ግንኙነት ካልሆነ በስተቀር ለትናንሽ ችግሮች፣ በተለይ ለችግር በጣም ተጋላጭ የሆኑ ናቸው። የእድሜው ባህሪ ሆኖ ማለት ነው።
ህጻናቱን ያለ ዕድሜያቸው በጦርነት መማገድ በዓለም አቀፍ ደረጃ የተደነገገ ወንጀል ቢሆንም ዓለም አቀፉ ማህበረሰብ ግን በዝምታ ማለፉ ተገቢ ያለመሆኑን የስነ ልቦና ባለሙያው ተናግረዋል። ቡድኑ እየፈጸመ ያለው ተግባር ማህበረሰቡን ያለ ተተኪ ትውልድ ለማስቀረት በመሆኑ ጠንካራ ተጽዕኖ ሊደረግበት ይገባልም ነው ያሉት።
በዚህ ጦርነት መሳተፋቸው በሰፊው ይጎዳል። የመጀመሪያው እንደ አጠቃላይ ማህበረሰብን ነው። ማህበረሰብ ያለ ተተኪ ነው እየቀረ ያለው። ሌላኛው በዋናነት ራሳቸው ላይ የሚመጣ ነው። ይሄ እድሜ የነገ ማንነታቸውን መሰረት የሚጥሉበት እድሜ ነው። ወደ ማህበረሰቡ ሲመለሱ እነዚህ ልጆች መጥፎ አርአያ ነው የሚሆኑት። በአብዛኛው ጥፋቶች ላይ ነው የምናገኛቸው። ስለዚህ እንደ ማህበረሰብ ብናስብና ለዚህም rebels group መልእክት ካልከኝ የነገ ማህበረሰቡን የሚረከበውን ትውልድ ከማፍረስ ወይንም ወዳልሆነ መንገድ ከመውሰድ ቢቆጠቡ ደስ ይለኛል።
አሸባሪው የህወሓት ቡድን ህጻናትን ለጦርነት እያሰለፈ ስለመሆኑ በየግንባሩ የተያዙ ምስክር ናቸው።
ሀገር መፍረስ የለባትም። እኔ ስልጣን ከያዝኩ ከተመቸኝ ትኑር ኢትዮጵያ፣ ካልተመቸኝ የራሷ ጉዳይ እያል ንግግር ትርጉም የለውም። ለድርድር የማይቀርበው ጉዳይ የሀገር ሉዓላዊነትና ሕልውና ጉዳይ ነው።
ሰሞኑ በሁመራ አካባቢ የዘር ጭፍጨፋ ተፈጽሟል ተብሎ በህወሓትና በውጭ ሚዲያዎች የተሰራጨው መረጃ ፍጹም ሐሰት መሆኑን የአካባቢ ነዋሪዎች ኢቲቪ በስልክ ያነጋገራቸው የአካባቢው ነዋሪዎች ህወሓት በለመደው የሐሰተኛ ፕሮፓጋንዳ የዓለም አቀፉን ማህበረሰብ ለማሳመን የተጠቀመበት ነው ብለዋል። ይምራደም ተጨማሪ አለው።
የውጭ መገናኛ ብዙኃንና የአሸባሪው ህወሓት ኃይሎች አሁንም ተናበው መስራታቸውን ቀጥለውበታል። በሁመራ አካባቢ የዘር ጭፍጨፋ ተፈጽሟል ብሎ የአሸባሪው ቡድን የተለመደ የውንጀላ ፕሮፓጋንዳውን ባወጣበት ቅጽበት የውጭ መገናኛ ብዙኃንም አስከሬኖች በተከዜ ወንዝ ተጥለው ተገኙ ብለው የፊት ገጻቸውና የዜናቸው መጀመሪያ አደረጉት። ኢቲቪ በስልክ ያነጋገራቸው የአካባቢው ነዋሪዎች ግን የተባለው ሁሉ መሰረተ ቢስ መሆኑን አረጋግጠዋል።
በቦታው ያለን እኛ ነን። ሁመራ ነው ያለሁት። ሁመራ ፍጹም ሰላም ነው። እርሻ ያረሰው እያረመ ነው። ሌላ በንግድ ተሰማርቶ የሚሰራም እየሰራ ነው። ይህ ግን የእነሱ ፕሮፓጋንዳ ዘላለም እንደሚታወቀው በውሸት ተመስርተው ሲጠፉም በውሸት ስለሆነ እያየነውም ስለሆነ እንግዲህ ተከዜ ትናንት ሚዲያ ሳይ ነበር። በአጋጣሚ የተጠቀሙት እንኳ የተከዜን ወንዝ የተጠቀሙት ውሃውን የቆየ ውሃ ነው። ዛሬ ተከዜ እስከ ላይ እስከ አፍንጫው ሞልቶ ጧጧ ተከዜን እጎበኛለሁ አያለሁ፣ የዛው አካባቢም ስለሆንኩ ማለት ነው። ተከዜ መነሻው እንግዲህ የት ቦታ ነው? ትግራይና አማራን እያዋሰነ ነው የሚመጣው። ሁመራ የተባለ ግን ሆን ተብሎ ሰላም በሆነው ከተማ ሌላ ለማያውቅ ጆሮ ሰጥቶ እንዲያዳምጠን ብለው ያደረጉት የራሳቸው ሴራ እንጂ ሁመራ ላይ እንዲህ አይነት ድርጊት የተፈጸመም የለም፣ የሚፈጽም አካልም የለም። በፍቅር የሚኖር ህዝብ ነው ያለ። በፍቅር እየኖርን ነው ያለ ነው።
አልተፈጸመም። ሁመራም አካባቢ ላይ እንደዚህ አይነት በየትኛውም የወልቃይት ጠገዴ አካባቢ ላይ በትግራይ ተወላጆች ላይ የተፈጸመ የዘር ማጥፋት የለም። ያው እየተባለ ያለው ነገር በሬ የወለደ ነው። ከዚህ በፊትም የዚህ የጁንታው አስተሳሰብ ውሸትን ደጋግሞ በመናገር እውነት ማስመሰል እስከሆነ እንደዚህ አይነት ነገሮች የተለመዱ ናቸው። ያው ማይካድራ ላይ ራሱ ተወላጆች ላይ የፈጸመውን ጭፍጨፋ እንኳን የአማራ ልዩ ኃይልና ሚኒሻ በትግራይ ተወላጆች ላይ ፈጸመ ብሎ ያስወራ ድርጅት ነው እና አሁንም እንደዚህ አይነት ተደጋጋሚ ውሸቶች ነው እየነዛ ያለው። ሁመራ ላይ ያሉ የትግራይ ተወላጆች በነጻነት ነው እየኖሩ ያሉት። ምንም የደረሰባቸው ችግር የለም። ተለይተው በዘራቸው ምክንያት የተገፉበትም የተገደሉበትም የተፈናቀሉበትም ምክንያት የለም።
የአሸባሪው ኃይሎች ትንኮሳ እያደረጉበት በሚገኘው የአፋርና የአማራ ክልል ወሰኖች የተሰውባቸውን የራሳቸውን ኃይሎች አስከሬንን በመሰብሰብ ለፕሮፓጋንዳ የመጠቀማቸው የሴራ ማሳያም ስለመሆኑ ነው ነዋሪዎቹ የተናገሩት።
ያልፈጸሙት ወንጀል፣ የማይሰሩት ሴራ፣ የማይፈነቅሉት ክፋት ስለሌላቸው ይሄ እውነተኛ ሆኖ መናገር ይቻላል። እኔም የሰማሁት እንደዛ ነው። በዚህ በጦርነት አካባቢ የተሰዉት የነሱ ታጋዮች ሰብስበው ሆን ብለው ወደ ወንዝ እየጣሉ እንደሚያስገባቸው፣ የቆሰሉትም በሕይወት ጭምር ያሉትንም ጭምርት እኮ ነው እንደሚከቷቸው የሆነ አንዳንድ ውስጥ አዋቂ ሰዎች ያወራሉ፣ ይነግሩናል።
በሰርጎ ገቦች አማካኝነት ጭፍጨፋውን እፈጽማለሁ ብሎ ተነሳሽነት ነበረው። ይሄ መረጃ ሲቀርበት ታጣቂዎችን በተለያየ በአፋር በተለያየ ትግል ውስጥ ያሉ ታጣቂዎችን ሲመቱበት እየሰበሰበ በመኪና ይዞ ወደ መቀሌ ሲወስድ ነበረ። እዛው አካባቢ ራያ አካባቢ፣ ቆቦ አካባቢ የነበሩ ሰዎች መረጃውን ነግረውናል። ያንን የሚመስል ጭፍጨፋ ተካሄደብን ብሎ አንድ አካባቢ ላይ ጉድጓድ በመቆፈር ወይም ሌላ ተመሳሳይ ነገሮችን በማድረግ የሐሰት ዘመቻውን ራሱ የፈጠረውን ችግር የሌላ አስመስሎ ለማድረግ ጥረት እንደሚያደርግ መገመት ይቻላል።
የህወሓት አሸባሪ ኃይሎች እስትንፋስን ከማስተጋባት ወደ ኋላ የማይሉት የውጭ መገናኛ ብዙኃንም ለእነሱ ውግንና በሚያሳይ መልኩ እንደሚሰሩም ጭምር ገልጸዋል።
የተቀናበረ ሴራ ስለሆነ እዚህም እኮ ይንቀሳቀሱ ያሉ እነዚህ ሚዲያዎች እኮ እዚህ ከተማችን እዚህ ዞን አካባቢ እኮ የማይመጣ የሚዲያ ዓለም አቀፍ ሚዲያ ተቋም የለም። Plus እዚህ አካባቢ የማይንቀሳቀስ የዓለም አቀፍ እርዳታ ሰጪ ተቋማት የለም። አሉ። እንቅስቃሴውን እነሱም በትክክል በእውነቱን ያውቁታል። አሉ፣ እዚህ እንቅስቃሴ ያደርጋሉ። እንደገና መርጠው ነው የሚደውሉት።
Western ሚዲያዎች መጥተው የሚያገኟቸው ሰዎች ፈልገው ከኛ በተቃራኒ በኩል የሚሰጣቸውን ሀሳብ የሚሰጣቸውን ሰው ነው የሚፈልጉት እና ይሄኛው ምናልባት እንግዲህ አገሪቱ ጋር ያለውን ችግር ለማባባስ የሚሰሩ ሚዲያዎችም ስላሉ፣ ሁለተኛው ነገር ያው የህወሀትን ቡድን የመደገፍና ወደፊት ለማምጣት አገሪቱንም ያለውን የማፈራረስ ፍላጎታቸውን ለማሳካት ይመስለኛል።
ከዚህ በፊት ህወሓት ለትንኮሳ ያሰለፋቸው ኃይሎች ሲገደሉበት አስከሬናቸውን እየሰበሰበ ለዘር ጭፍጨፋ ድራማ ሊጠቀምበት መሆኑን ደግሞ መንግስት ቀድሞ አሳውቆም ነበር።
ብሔራዊ አንድነትን በማጠናከር ሀገር የማዳን ስራን ማስቀደም እንደሚገባ የስትራቴጂክ ጉዳዮች ኢንስቲትዩት ተመራማሪ ዶክተር ተስፋዬ በዛብህ ገለጹ። ሙሉ ግርማ ያነጋግሯቸዋል።
ኢትዮጵያ ፈተና በበዛባት ወቅት ሁሉ ጠላቶቿ ክንዳቸውን አበርትተው ተግተልትለዋል። አሁናዊ የኢትዮጵያ ውስጣዊ ፈተናን የተመለከቱ ሁሉ መግቢያ ቀዳዳዎችን በመመልከት እጅ በመጠምዘዝ የራሳቸውን ፍላጎት ለማንገስ ተንቀሳቅሰዋል። በአሸባሪ ህወሓት ቡድን የተፈጠረው ክህደትና ጥቃትም ኢትዮጵያ ላይ እየደረሰ ላሉ ጫናዎች ሁሉ መነሻ ምክንያት ነው።
እነዚህ ጫናዎች ደግሞ ከውስጥ የመነጩ፣ ለውጩ ደግሞ ጊዜ ለሚፈልግ ጠላት በር እየከፈቱ ያሉ ሁኔታዎች ናቸው ያሉትና ጫናዎቹ የውስጥ የውስጥ ፖለቲካን በማዳከም ወደ ስልጣን የመውጣት አዝማሚያ ነው የሚስተዋልባቸው። የውጩ ደግሞ ስናይ የሀገርን ሉዓላዊነት በመድፈር የኢኮኖሚ የበላይነት በቀጠናው ላይ የመያዝና ሀገሪቱ ደካማ ሆና እንድትቀጥል የመመኘትና ፍላጎታቸውን የማጽናት ተግባር ነው የሚስተዋለው።
አስቀድሞ በጦርነት አባዜ ውስጥ የነበረው የአፍሪካ ቀንድ ቀጠናም ገጽታው እየተለወጠ ትብብርና ትስስር መጎልበት ሲጀምር የተለያዩ ኃይሎች ግን በጥርጣሬ መመልከት ጀመሩ። ይህን ተከትሎ ኢኮኖሚ የበላይነትን ለመያዝ ሲባል የኢትዮጵያን ፈተና አማትረው ሲያዩ የነበሩ ሁሉ ብሔራዊ ጥቅማቸውን ሊያጸኑ የኢትዮጵያን ብሔራዊ ጥቅም የሻረ አካሄድን ሲከተሉ ተስተውሏል።
ሁልጊዜ regional politics ኡን dominance ወይም የበላይነት መያዝ አለብን ብለው የሚያስቡ አካላት ደግሞ እንደዚህ አይነት ሀገራቶችን በጣም አመችና በጣም የተሻለ ሀገራት ናቸው ተብለው ከታሰቡ የእነሱን ፍላጎት በመደፍጠጥ የራሳቸውን ፍላጎት እንዲንሰራራ የማድረግ ስራ ሊሰሩ ይችል ይሆናል። እያንዳንዱን ነገር ማየት የሚገባን ከራሳችን ሀገራዊ ጥቅም አንጻር መሆን አለበት ብዬ አምናለሁ። የሀገራዊ ወይም ብሔራዊ ጥቅማችንን የሚገዳደሩ፣ የሚነኩ ጉዳዮች ሀገራችን እንዳታድግ፣ ሀገራችን እንድትወድቅና መቀመቅ ገብታ ሕዝቦቿ እንዲሰደዱ፣ በረሃብ በቸነፈር እንዲወድቁ የመፈለግ አባዜም ነው ብዬ ነው የማስበው።
ብሏል። ቀድሞም የነበረ የምዕራባውያን ዘልማዳዊ አካሄዶች አሸባሪ ህወሓት ቡድን በአገዛዝ ወቅት ከነበረው የታዛዥነት ሚና ኢትዮጵያ እንድትወጣ አይፈልግም። ጠንካራ ሀገረ መንግስት ይልቅ በእርዳታ ጥገኛ የሆነ ስርዓተ መንግስት እንዲፈጠር የእነዚሁ ኃይሎች ፍላጎት ነው።
ግን በእጅ አዙር የአፍሪካን መንግስታት በዲሞክራሲ መንገድ ላይ ለመራመድ ሲገዳደሩ እነሱን ጠምዝዞ ወደኋላ ማስቀረት ግን ይስተዋላል። ስለዚህ ይህ ማለት ምንድን ነው? ዳቦ እሰጥሃለሁ፣ ዳቦውን ትበላለህ። ስለዚህ ጭንቅላትህን ደግሞ እንዳትጠቀምበት እኔ አስረዋለሁ ነው። ይህ ደግሞ የ neo colonialism ርዕዮት ነው ብዬ ነው የማስበው።
ኢትዮጵያ የተጋረጠባትን ፈተና ለመቀልበስ ብሔራዊ አንድነትን በማጠናከር ሀገር የማዳን ስራ ከሁሉም ኢትዮጵያ የሚጠበቅ ኃላፊነት ነው።
ሀገራዊ እንቅፋቶችና ፈተናዎች ትልቁ መሆን የሚገባው መወቃቀሱ ሳይሆን ሀገርን save ማድረግ ነው። ሀገርን ማዳን የምንችለው ደግሞ መንግስትን በመውቀስ፣ አንድ ማህበረሰብ በመውቀስ፣ ባለስልጣናትን በመውቀስ፣ ታች ያለውን ትውልድ በመውቀስ፣ የባለፈውን ታሪካችን እያነሳን በመጨቃጨቅ ብቻ አይደለም። ሀገር መጨቃጨቅ ሀገር ከሌለችን ባዶ ነው። ላለመስማማት ራሱ መስማማት የሚገባን ሰዓት አሁን ነው ብዬ ነው። ላለመስማማት ራሱ መስማማት ያስፈልጋል። ጊዜው አሁን ነው ብዬ ነው የማምነው።
ኢትዮጵያ ከዚህ ቀደም ብዙ ፈተናዎች ተጋርጠውባት መከራዎቿንና ፈተናዎቿን ተቋቁማና ፈታ የኖረች ሀገር ስለመሆኗ የማይካድ ሀቅ ነው። አንድነቷና ሉዓላዊነቷ የተጠበቀች ኢትዮጵያ እንድትቀጥልም የአሁኑ ትውልድ የቤት ስራ ነው።
የኦሮሚያ ክልል ከመከላከያ ሰራዊት ጎን በመሆን አስፈላጊውን ድጋፍ እንደሚያደርግ የኦሮሚያ ክልል ምክትል ርዕሰ መስተዳድር ወይዘሮ ጫልቱ ሳኒ ገለጹ። በመከላከያ ሰራዊት ድጋፍ የሚውል የኪነ ጥበብ መርሃ ግብር በኦሮሞ ባህል ማዕከል ይፋ ተደርጓል። አሊ ደደፎ ዝርዝር አለው።
የሀገር መከላከያ ሰራዊትን ወኔና ሞራል የበለጠ ለማነቃቃት የኦሮሚያ ክልል አርቲስቶች ማህበርና የክልሉ ባህልና ቱሪዝም አብሮ በመሆን እስከ ግንባሩ ድረስ በመሄድ ከመከላከያ ጎን በመሆን የ art ስራዎችን ለማቅረብ የታለመ መርሃ ግብር በኦሮሞ ባህል ማዕከል ተካሂዷል።
ኢትዮጵያን አትንኩ፣ ጥላ ከለላችን።
የኦሮሚያ ክልል ምክትል ርዕሰ መስተዳደር ወይዘሮ ጫልቱ ሳኒ ኢትዮጵያ በታሪኳ ዜጎቿ በምትለው አካል ጥቃት ደርሶባት አያቅም። ይሁንና የህወሓት አሸባሪ ቡድን ኢትዮጵያን ለማበታተን ጀግናውን የመከላከያ ሰራዊትን ከጀርባ ወግቶታል። ይህንን ከሃዲ ቡድን ለማጥፋትም የክልሉ መንግስት ከመከላከያ ሰራዊት ጎን በመሆን አስፈላጊውን ድጋፍ እንደሚያደርግ ገልጸዋል።
የመከላከያ ሰራዊታችን ጎን መቆም እንዳለብን፣ እንደ ኢትዮጵያ እንደ ኦሮሚያም ከእናንተ ጎን መሆናችንን፣ በተለይ የኛ ክልል እስካሁን እየሰራ ያለው ስራ በጣም ትልቅ ነው፣ ግን አሁንም ትልቅ ነው ብለን መቀመጥ አንችልም። ምክንያቱም ህይወታችን የተሳሰረው በጋራ ስለሆነ እኛም እንደ አመራር፣ እንደ መንግስት፣ እንደ ህዝብም ወክዬ፣ እንደ ሴት፣ እንደ ማንኛውም አባል፣ እንደ citizen ላረጋግጥላችሁ የምፈልገው ነገር ከታች ከትንሿ መስዋዕትነት እስከ ትልቁ መስዋዕትነት በሀብት፣ በእውቀት፣ በጉልበት፣ በ resource፣ በሁሉም ነገር ከጎናችሁ እንደሆነን እንደ ኦሮሚያ ክልላዊ መንግስት ላረጋግጥላችሁ እወዳለሁ።
የባህልና ቱሪዝም ሚኒስቴር ዴኤታ ወይዘሮ ብዙነሽ መሰረት የኦሮሚያ ክልል በኪነ ጥበብ በኩል ለመከላከያ ሰራዊት የሚያደርገው ድጋፍ ለሀገሪቷ ፋና ወግ በመሆኑ ይህ ሙያዊ ድጋፍ በሌሎች ክልሎችም ተጠናክሮ እንደሚቀጥል ተናግረዋል።
የኪነ ጥበብ ስራ ሁሉም ክልሎች እንዲሰሩ ካዘጋጀነው ውስጥ ፋና ወጊ ሆኖ የመጀመሪያው ሆኖ ከመከላከያ ስራ አንዱና የመጀመሪያ መሆን አለበት፣ የሚቀድመው ይሄ ነው ብሎ ያዘጋጀው የመጀመሪያው ክልል ነውና የኦሮሚያ ክልል ከፍተኛ አመራሮችንና የባህልና ቱሪዝም ቢሮ አመራሮችና ሰራተኞች እንዲሁም አጠቃላይ የኪነ ጥበብ ማህበረሰቡ በራሴና በአብይ ኮሚቴው ስም ማመስገን እፈልጋለሁ። ይሄ ማለት ዛሬ ችቦውን እዚህ ለኩሰናል። በጣም በጠባብ መድረክ ጀምረነዋል።
የኪነ ጥበብ ሙያ ለወታደራዊ ጀግንነት አጋዥ በመሆኑ የኦሮሚያ ክልል የኪነ ጥበብ ባለሙያዎች የሚያደርጉት ድጋፍ ለሰራዊቱ ከፍተኛ ሚና እንደሚኖረው የመከላከያ ሚኒስቴር ተወካዩ ገልጸዋል።
ጀግናው በሚዋጋበት ጊዜ የሚያጀግን የኋላ ደጀን ሆኖ ህዝባችን ከኛ ሆኖ እኛን እንዲደግፍ የኪነ ጥበባት ሙያ ትልቅ ቦታ ይሰጠዋል። የአሸባሪ ቡድን ባልታሰበ ጊዜ ሰራዊታችን ከህዝቡ ጋር ሲሰራ፣ ገንዘቡን አዋጥቶ ድሃን ሲደግፍ፣ ትምህርት ቤት ሲሰራ፣ ባልታሰበ ጊዜ በተዋጋ ጊዜ ሰራዊታችን ከጎናችን፣ ህዝባችን ከጎናችን ቆሞ ሰራዊታችን ደግፈዋል። ይሄ ደግሞ በኪነ ጥበባት ሙያ ብቻ አይደለም፣ ሌሎች ሙያተኞችም እኛን እየደገፉ ነው። በማቴሪያል፣ በገንዘብ፣ በሞራል ከደጀን ጀምሮ እስከ ግንባር ድረስ እየተሰለፉ ነው። ይሄ ደግሞ ለእኛ ትልቅ ሞራል ነው። አሁንም በድጋሜ ክብርና ምስጋና ይገባቸዋል። አመሰግናለሁ።
በፕሮግራሙ ላይ የተሳተፉ አርቲስቶችም በሙያቸው እስከ ግንባር በመሄድ ለሚያደርጉት ድጋፍ ዝግጁ መሆናቸውን ተናግረዋል።
በኪነትም ይሁን በዘፈንም በድራማም ከልጅነት ጀምሮ ውስጡን ያደግነው ጀግንነታችን ከአሁን ሳይሆን ከአድዋም ጀምሮ ነው። ያ ነገር ውስጣችን ስላለ እንዲህ አይነት ነገር ሲመጣ በግንባር ቀደምነት የምንነሳና የምንሰራ ሰዎች ነን።
እነ ደምሴ ቡልቶን፣ እነ መርዳሳ ሌሊሳ፣ እነ አሊ በርኬን በሬዲዮና በተለያየ ነገር ስሰማ ያደግኩ ሰው ነኝ። በኢትዮጵያዊ ስምና ውስጥ ያደግኩ የሁለት ብሔሮች ዘፋኝ ነኝ። እኔ ኦሮምኛም እንደፈለግኩ አማርኛም እንደፈለግኩ መዝፈን የምችል ነኝ። ይሄ እንደ ሁለት ሰው ያስቆጥረኛል ብዬ አስባለሁ።
የኢቲቪ 57 ዜናዎቻችን አሁንም ቀጥለዋል። ተመልካቾቻችን፣ የቢዝነስ ሰዓት ላይ ደርሰናል። የቢዝነስ መረጃዎቹን ሊያደርሰን